የኢትዮጵያ ዲያስፖራ ፎረም ማህበር ኑሯቸውን በውጭ ሀገር ያደረጉ ነገር ግን ወደ ሀገራቸው ተመልሰው በውጭ ሀገር ያካበቱትን ሀብት በስራ ላይ መዋል የሚፈልጉ የሀገር ቤት ልጆችን በማሰባሰብ ስለ ሀገራቸው የሚወያዩበትን መድረክ በማመቻቸት ዲያስፖራው ለሚጠይቀው ጥያቄም መልስ በማፈላለግና በሀገራቸው በሚሰማሩበት የስራ ዘርፍም መረጃዎችን በማቀበል እንዲሁም ድጋፍ በማድረግ ስራ ላይ የሚያተኩር ተቋም ነው። ማህበሩ ከተመሰረተ የ4 ዓመት ዕድሜን ያስቆጠረ ሲሆን ሁለተኛውን የኢትዮጵያ ዲያስፖራ ቀንም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያንን አሰባስቦ ከሳምንታት በፊት በውቢቷ ባህር ዳር ከተማ ማክበሩ ይታወሳል። ማህበሩ አሁን ደግሞ አባላቱን በማሰባሰብ ባለፉት 4 ዓመታት ያከናወናቸውን ተግባራትና የስራ ሂደት ሪፖርት እንዲሁም በቀጣይ ሊሰራቸው ያቀዳቸውን ስራዎች ለአባላቱ አሰምቷል።
በቀጥታ ችግር አሉባቸው ተብለው በዲያስፖራ ማህበረሰብ ወይም አባላቶቻችን የሚመጡልን መስሪያ ቤቶች፣ የሚጠቆሙ መስሪያ ቤቶች ጋር ችግሩን በመያዝ ራሳችን ችግሮችን የመጡትን አቤቱታዎች screen በማድረግ በማጣራት ከሚመለከተው መስሪያ ቤት ጋር ስለዛ ጉዳይ መስሪያ ቤቱ ምን ይላል፣ የመንግስት ተቋማት ምን ይላሉ የሚለውን የጋራ መድረክ በማመቻቸት፣ የውይይት መድረክ በማመቻቸት ከግለሰብ ችግር ጀምሮ እስከ በህብረትና በማህበር ተደራጅተው እስከሚመጡ የዲያስፖራ አባላት የውይይት መድረክ፣ የጋራ መድረክ በማፈላለግ ችግሮች የሚፈቱበትን፣ መፍትሄ የሚያገኙበትን፣ የዲያስፖራው ድምፅ ተሰሚ የሚሆንበትን፣ በተለያዩ መድረኮች ደግሞ በመገኘት ዲያስፖራውን በመወከል መንግስት በሚያወጣቸው ፖሊሲዎች፣ ቻርተሮች፣ የዜጎች ቻርተር የመሳሰሉ ነገሮች ዲያስፖራው እንዲካተት፣ የዲያስፖራው ጥያቄ ምን እንደሆነ፣ የዲያስፖራው ሀሳብ ምን እንደሆነ፣ ምን አይነት ነገሮች በዲያስፖራው በኩል ጥያቄዎች እንዳሉ እነዚህን በማቅረብ የሚካተቱበትን መንገድ በመፍጠር advocate እያደረገ እየሰራ ነው የሚገኘው።
ዲያስፖራው ወደ ሀገር ቤት ተመልሶ ሀገሩን ለመጥቀም በሚንቀሳቀስበት ጊዜ በተለይ እንደ መኖሪያ ቤት፣ የሴክተር መስሪያ ቤቶች ቢሮክራሲና ፍትህ የመሳሰሉ ችግሮች ዋነኛ እንቅፋቶቹ እንደሆኑ የገለጹት የማህበሩ ዋና ስራ አስኪያጅ ችግሮቹን ለመቅረፍም የጋራ አቅም መፍጠር አቻ የሌለው መፍትሄ ነው ሲሉ ተናግረዋል።
ዲያስፖራው ችግሩን መፍታት የሚችለው መብቱን ማስከበር ሲችልም የሚችለው ሲደራጅ ነው። የተደራጀ ኃይል ያገኛል፣ ጉልበት ይኖረዋል፣ ተሰሚነቱ ያድጋል። በዚያ ልክ ነው ለሀገርም የምናደርገው contribution ከፍ የሚለው። ስለዚህ ማህበሩ ይሄንን ስለሚያውቅ አሁን ችግሮቹ ላይ አይደለም more ማተኮር ያለብን ብለን ነው የምናስበው። ችግሮቹ እንዳሉ ሆነው የኛ ጉልበት ይጠንክር፣ አደረጃጀቱ ከፍ ይበል። ዲያስፖራ በወጣቱም በወጣቱ፣ ሴቶቹም በሴቶች፣ ምሁራኑም በምሁራኑ ይደራጅና ጉልበት ያገኝ። ያ ሲሆን ችግር ለሚባሉት ጥያቄዎች መፍትሄ አቅጣጫ፣ በ research የተደገፈ መፍትሄ አቅጣጫ፣ ከውጭ ሀገርም ያሉ experience ኦች ተደምረው መጥተው ለሀገር ለውጥ መሆን ይችላሉ።
በዚህ መድረክ ላይ ሀብትና ንብረት ካላቸው ዲያስፖራ ኢትዮጵያውያን በተጨማሪ በእውቀትና በአቅማቸው ለሀገራቸው ልዩ አበርክቶ ይኖራቸዋል ተብሎ የታሰቡ ወጣት ዲያስፖራ ኢትዮጵያውያንና ትውልደ ኢትዮጵያውያንም የሚሰባሰቡበት መድረክ ተመቻችቷል።
ወጣቱ አቅም አለው፣ የሀገር ፍቅር አለው። ውጭ ስለ ሀገር ነው የሚወራው፣ የሀገር ናፍቆት አለ። ስለዚህ ያንን እንደ አንድ አቅም ነው የምናየው። እንደገና ዲያስፖራ ወጣቱ ደግሞ ብዙ የውጭ ግንኙነት አለው፣ ውጭ ከሚኖረው ጋር ጥሩ ግንኙነት አለው። ያም ለሀገር አቅም ነው። በትምህርት ላይ ያሉ ወጣቶች አሉ፣ በስራ ላይ ያሉ ወጣቶች አሉ። ስለዚህ ይሄንን አቅም በአንድ ብናደራጀው፣ ብንሰበሰብ፣ ብንመካከር ለበጎ ለሀገራችን እድገት ለውጥ ሊያመጣ ይችላል ብለን እናምናለን። ሌላው እዛው ተወልደው ያደጉ ወጣቶች አሉ፣ ሀገራቸውን ብዙም የማያውቁ፣ ስለ ኢትዮጵያ ብዙ እውቀት የሌላቸው፣ እነዛን ደግሞ የሀገራቸውን ታሪክ culture ማወቅ የሚችሉበትን ጉብኝቶችን እያመቻቸን እዚህ እየመጡ የሚሰሙትን ባይናቸው በአይን ብሌናቸው ማየት እንዲችሉ ይሄንን ማድረግ የሚችል አቅም ነው አሁን እየተደራጀ ያለው። ስለዚህ ይሄ group፣ ይሄ fellowship በማህበሩ ስር ሆኖ ከተደራጀ ከቆመ እነዚህ ነገሮችን ሌላም ደግሞ በተጨማሪ ውጭ ያለውን experience፣ ውጭ በትምህርትም በስራም ያለንን experience እዚሁ ላለው ወጣት ደግሞ ልምድ ልውውጥ ማድረግ የሚችልበትን መድረኮች እያመቻቸን የምንሰራበት ነገር ይኖራል ማለት ነው።
ማህበሩን ለማጠናከር እንግዲህ የዛሬው አንደኛው ነው፣ ወጣቶችን ማደራጀት በወጣቶች። ይሄ እንግዲህ ወጣት ኃይል ነው። ከወጣት ብዙ ነገር expect ይደረጋል። በአመራሮችም አሁን ወጣቶች አለን።
ወጣቶች እየገቡ ነው ያሉት። ያ እንግዲህ ምንድነው፣ በእውቀትም በትምህርትም በ experience ም ኃይሉም ጉልበቱም አለ ለመስራት ለመለወጥ ተነሳሽነቱም energy ውም ስላለ ወጣቱን ማደራጀት የሚለው አንዱ strategic ኣችን ነው። ሌላኛው ምሁራንን የተማሩበት ዘርፍ department ኖሮ በኢትዮጵያ ዲያስፖራ ማህበር እነሱም በ department እንዲደራጁ እያደረግን ነው። ሴቶችንም እንደዚሁ እያደረግን ነው። በውጭ ሀገርም branch office ኦችን ለመክፈት እንቅስቃሴ እያደረግን ነው። በቅርቡ ወደ ሳውዲ አረቢያ ሄደን ነበረ። በሚቀጥሉት ጊዜያቶች ደግሞ ፊት ለፊታችን ባሉ ወራቶች ወደ South Africa ና እንግሊዝ ሀገር እንሄዳለን። ከዛም ወደ አሜሪካ እንሄዳለን። በተለይ priority የሰጠናቸው ችግሮች አሉባቸው፣ ቶሎ ስራ መሰራት አለበት። አሁን South Africa የመረጥንበት ምክንያት ያው እንደሚታወቀው እዛ በሚኖሩ ዜጎች ባለፈውም አንዳንድ ችግሮች ተፈጥሮ ነበረ። ሳውዲም እንዲሁ በዜጎቻችን ላይ ችግር ተፈጥሮ ነበረ። እነዚህም priority ሰጥተናል። እንግሊዝ ሀገር አባላቶቻችን ካደረጉልን ግፊት የተነሳ በዛ ምክንያት ደግሞ ወደ እንግሊዝ ሀገር ለመሄድ እንደ ፕላን የያዝነው ነው በዚህ አመት። በሚቀጥሉት አመቶች ደግሞ ወደ ሌሎች ሀገሮች እየሰፋ የሚሄድበት ሁኔታ ነው የሚኖረው ማለት ነው።
የሚሰሙትን በአይናቸው በአይን ብሌናቸው ማየት እንዲችሉ ይሄንን ማድረግ የሚችል አቅም ነው አሁን እየተደራጀ ያለው። ስለዚህ ይሄ group፣ ይሄ fellowship በማህበሩ ስር ሆኖ ከተደራጀ፣ ከቆመ እነዚህ ነገሮችን ሌላም ደግሞ በተጨማሪ ውጭ ያለውን experience፣ ውጭ በትምህርትም በስራም ያለንን experience እዚሁ ላለው ወጣት ደግሞ ልምድ ልውውጥ ማድረግ የሚችልበትን መድረኮች እያመቻቸን የምንሰራበት ነገር ይኖራል ማለት ነው።
የኢትዮጵያ ዲያስፖራ ፎረም ማህበር ከ5,000 በላይ የሚሆኑ አባላት ያሉት ሲሆን በሀገሪቱ መንግስት ከውጭ ንግድ ከሚያስገኘው በበለጠ በዚህ ዓመት ብቻ እስከ 4 ቢሊዮን ዶላር ገቢ ከዲያስፖራው መገኘት እንደተቻለም ከውይይት መድረኩ ሰምተናል።